ቁመቴ አይደርስም። እንደዚህ ነው። የእድገትና የሀብት ማማ ላይ እየወጣው ነው እና በዚህ በጣም ኩራት ይሰማኛል። Like አድርጉ ውዶች፣ like አድርጊ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። እንግዲህ ዛሬ እንደተለመደው ብቅ ብያለሁ። ትላንትና ስላልተመቸኝ ቤትም ስላልነበርኩኝ ለስራ ጉዳይ ወደዛ ወደዚህ busy ነበርኩኝ እና አልፖሰትኩም፣ ቪዲዮ አልሰራውም ልላችሁ ፈልጌ ነው ውዶቼ። እንግዲህ ዛሬ ብቅ ብያለሁ። እንግዲህ በሌላ ስራ እህቴ ስራ ልቀይር ነው ብላ ቪዲዮ ሰርታለች። ብዙም አላየሁትም። እንትኑን ብቻ notification አየውና አልተመቸኝም እንደምላችሁ አላየሁላትም። ዛሬም እኔ ስራ ልቀይር ነው፣ ስራ ልቀይር ነው። እንግዲህ እኔ አሁን serious ይሁን እውነቴ ይሁን ምን ይሁን ምንም ልትለዩ አትችሉም የኔን ነገር እና በጣም ነው የምትወዛገቡት። በመወዛገባችሁ ደስ ይለኛል። በደንብ ተወዛገቡ። ያው እንደምታዩት ያው serious ነው የላችሁ እንደምታዩት እንደዚህ እቃ ይሄ የፈርኒቸር እቃዎች መሸጫ ሱቅ ከፍቻለሁ እና አሁን ደግሞ ወደዚህኛው ተሸጋግሬያለሁ። አሁን እንደምታዩኝ በጣም የእድገትና የሀብት ማማ ላይ እየወጣው ነው እና በዚህ በጣም ኩራት ይሰማኛል። እንደውም እንደዚህ ብዬ ነው ማውራት ያለብኝ እና አሁን እንደምታዩኝ የሀብት ማማ ላይ ወጥቻለሁ። በዚህም ደስ እንደሚላችሁ እርግጠኛ ነኝ። እኔ ብቻ አይደለሁም ደስ የሚለኝ እና እንደምታዩ ስራ ቀይሬያለሁ። ያው ማሽኖች ይሸጣሉ፣ ብዙ አይነት ነገሮች ይሸጣሉ። ጥቃቅንና አነስተኛ እዛ ጋር መቀስ ምናምን መርፌም ከፈለጋችሁ ይኖራል። ያው መጋዝ እዛ ጋር መጋዝ ያው በሾጣጣውም አለ። የቱ ጋር ነው ያደረኩት? መርፌ ማነው መጋዝ በሾጣጣውም አለ። በዚህ መገዝገዣ አለ ማለት ነው። በዚህ በእንደዚህ አለ እና ከፈለጋችሁ ደግሞ ዘነዘናም አለ። ከፈለጋችሁ ዘነዘናም አለ። የሌለ ነገር የለም። እንደምታዩት ሌላኛውን ማሽን ይኸው እዚህ ጋር አለ። እዚህ ጋር ይሄ ይኸውላችሁ፣ ይሄ ስለት ነው መቁረጫ ነው እና በጣም ደስ የሚል ስራ ነው። በጣም እኔ መሸጥ በቃ መሸጥ በሚለው ነገር ላይ ነው እና መስራት የምፈልገው። ይሄ እዚህ ጋር ባዶ የሚመስላችሁ ጣውላ ምናምን ይሞላል። ገና እያስመጣሁ ነው እና እያስመጣሁ ነው፣ ሀገር ውስጥ እያስገባሁ ነው። ከጅቡቲ ከዱባይ ማን ነው ከዝዋይ ራሱ ይመጣል፣ ከዝዋይ ራሱ ይመጣል እና እቃ ታውቃላችሁ፣ በጣም ጥሩ ጥሩ እቃ ይመጣል ከዝዋይ እና እንግዲህ የምትፈልጉ ኑ ግዙ፣ የምትፈልጉ ኑ ግዙ። እንግዲህ እኔ አሁን ጫማ ኤርገንዶ ብቻ አይደለም የምሸጠው እና ይሄኛውንም ከፍቻለሁ እንደምታዩት ተጠቀሙ እላችኋለሁ ውዶቼ። አሁን እንግዲህ በቃ ከዚህ በኋላ ምንም ስለ ችግር የሚወራ ነገር የለም። አልፏል፣ ሁሉ ነገር አልፏል እና እናንተም በርቱ በርቱ፣ በቃ እናንተም በርቱ እላችኋለሁ ውዶቼ። አታስቡ፣ ሰው የማይደርስበት ሀሳቡ ምኞቱ ላይ የማይደርስበት ምክንያት የለም። በህይወት እስካለ ድረስ የማያልፍለት ቢኖር የሞተ ብቻ ነው፣ የሞተ ብቻ ነው። እንደዚህ ወጥቼ እንደዚህ እንግዲህ ቁመቴ አይደርስም፣ ቁመቴ አይደርስም። እንግዲህ እዛ ጋር ለመድረስ እንግዲህ እንደዚህ ብዬ እንደዚህ ነው። የማያልፍ ነገር የለም። ያልፋል፣ ያልፋል ውዶቼ ያልፋል። እና ይሄንን ነው የምላችሁ። እንዴት ነው ኤርገንዶን ስታዩ ተዋችሁት ወይ ብላችሁ ለጠየቃችሁኝ፣ ተውሽ ወይ ኤርገንዶን ሱቅ ላላችሁኝ፣ አዎ ለጊዜው ለሰው አስረክቤ ሰው እየሰራ ነው ያለው። Serious ነው የምላችሁ፣ ወላሂ serious ነው የምላችሁ። እና ኤርገንዶን ለሌላ ሰው ሰጥቼ እየሰሩበት ነው እላችኋለሁኝ። ያው ሂሳብ ተሳስቤ ነው ያስረከብኩት። እርግጥ ውድ ነው፣ አልተመጣጠነም። እኔ የምሰራው ስራና ያቺ ትንሽዬ ኮንቲነር ሱቅ በጣም በጣም አልተመጣጠነችም። ጥንጥዬ ናት፣ ግን 4000 ብር ነው የምከፍለው። ከዛም ላይ ደግሞ ጨምሪ እየተባልኩ፣ በዛም ላይ ደግሞ የ2 ወር አምጪ እየተባልኩኝ አስባችሁታል። ኤርገንዶ ብቻ ነው የምሰራው። አስባችሁታል። እንደገና ንግድ ፍቃድ ይመጣል። ንግድ ፍቃድ እንደገና ይዘጋብኛል። ሳይከፈት 20 ቀን ይቆያል፣ 15 ቀን ይቆያል፣ አንድ ሳምንት ይቆያል። አንድ ቀን እንኳን ሱቅ ከተዘጋ ማለት ነው ለቤት ኪራይ በጣም አስቸጋሪ ነው። እና እሱን እሱን ሳስበው አሁን ደግሞ ሰኔ፣ ሐምሌ፣ ነሐሴ ንግድ ፍቃዶች እንዲህ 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 በቃ መውጫ መግቢያ ነው የሚያሳጡት። እና የሆነ ጊዜ ተዘግቶብኝ፣ 20 ቀን ተዘግቶብኝ እንደምንም ያው አስከፈትኩኝ። ግን እስከ ሰኔ የተሰጠኝ ጊዜ ንግድ ፍቃድ አውጪ ተብዬ እስከ ሰኔ ደግሞ እኔ አላወጣሁም። ከሰኔ በኋላ ደግሞ ምን እንደሚሆን አስባችሁታል። እኔ የቤት ኪራይ ብቻ እየተዘጋብኝ የቤት ኪራይ ብቻ መክፈል በጣም እናንተም አስቡት፣ ገምቱት፣ በቃ ምን ሊሆን እንደሚችል ማለት ነው። ምንም ሳልሰራ አንድ ስራ ላይ ተሰማርቼ ኤርገንዶ ብቻ እየሸጥኩኝ ተዘግቶብኝ እንደገና ደግሞ ሳልሰራ የቤት ኪራይ ሲደርስና ዝም ብዬ በነፃ ስከፍል አስባችሁታል። ለማን ነው የምኖረው? ለቤት ኪራዩ ሰውዬ በቃ ለአከራዮቹ ነው እንጂ ለራሴ ምንም እየተጠቀምኩ አይደለም ማለት ነው። ስለዚህ ይህንን ሂሳብ አደረግኩኝና እኔ አንደኛ ቀነስ ያለ ከዛች ቀነስ ያለ፣ ሁለተኛ ደግሞ ብዙም ይሄ ንግድ ፍቃዶች የማያስቸግሩበት ቦታ ብዬ ፈልጋለሁ ምናልባት ኢንሻአላ ብዬ በዛ የተነሳ ከዛ ወጥቼ እቃውን ለሌላ ሰው አስረክቤ እየሰሩ ነው ያሉት። ማሻአላ ተባረከ ረህማን። ያው የሰጠኋቸው ሰዎች ደግሞ የሚሰሩት ሰዎች ደግሞ በቤት ኪራይ አይደለም፣ ቤትም አላስፈለጋቸውም። እንደዚህ ደጅ ላይ ምናምን ነው አድርገው የሚሸጡት እና ጥሩ ሆኖላቸዋል። ማሻአላ ተባረከ ረህማን። በዛው ቢቀጥሉ ጥሩ ነው እላለሁኝ። በተረፈ ደግሞ በቃ አሁን እንዴት ነው ትሰሪያለሽ ወይ ትቀጥያለሽ በሚለው፣ አዎ ምናልባት ሱቅ ካገኘው ረከስ ያለ ገበያ ያለበት ቦታ ግን ደግሞ ቅናሽ ያለበት ቦታ ባገኝ እገባለሁ ብዬ አስባለሁ። ግን ደግሞ ንግድ ፍቃዶችን ሳስብ ደግሞ አበደን ላልገባ ብዬ ደግሞ ላልጀምር ላልሰራ ብዬ ደግሞ ወስናለሁ ማለት ነው። ምክንያቱም ለዛ ስራ ብዬ ንግድ ፍቃድ አላወጣም። ሰው ከዛ የበለጠ ስራ እየሰራ እንኳን ማለት ነው፣ ከዛ ከኔ የተሻለ ስራ እንኳን እየሰራ ቶሎ ንግድ ፍቃድ አያወጣም። እኔ ደግሞ ለሄርገንዶ ጫማ ብዬ በእርግጥ ስራውን ንቄ አይደለም፣ ስራ አይናቅም። ስራውን ንቄ ሳይሆን ገና እኔ አንደኛ አዲስ ነጋዴ ነኝ፣ ሁለተኛ ደግሞ ያው በተወሰነ ያው በወራቶች ነው የተለመደልኝ እንጂ አመታት አስቆጥሬ አይደለም። እና በእርግጥ እሰራለሁ። ከኢድ ወዲህ ግን ብዙም ገበያ አልነበረውም። ቢሆንም ግን ያው ወቅት ወቅት አለው ስራ። ሁሉም ስራ በወቅት በወቅት ነው። የሆነ ጊዜ ይሸጣል፣ የሆነ ጊዜ አይሸጥም። የሆነ ጊዜ ይሰራል፣ የሆነ ጊዜ አይሰራም። እና ንግድ እንደዚህ ነው የትም ቦታ ላይ። ግን እኔ ደግሞ የኔ ደግሞ ትንሽ አንድ ስራ ላይ ብቻ አሁን ሸቀጥ ሱቅ ቢሆን ለምሳሌ አንዱ ባይሸጥ አንዱ ይሸጣል፣ አንዱ ነገር ባይሸጥ አንዱ ይሸጣል። ያ ነገር ትርፍ እንትን ብሎ ያ የትርፍ ነገር የቤት ኪራይን ይከፍል ነበር ማለት ነው። ስለዚህ እኔ ደግሞ አንድ ስራ ነው ያለሁት። የትኛው ተሸጦ የትኛው ይቀራል የሚባል ነገር የለም። ስለዚህ እኔ ያንን ሰርቼ የቤት ኪራይ አልተመጣጠነልኝም። ኢንሻአላህ ቢኢዝኒላ ሱቅ እያፈላለኩኝ ነው። ከተገኘ ወደ ስራዬ እንደገና ሌላም ሌላም ነገር ጨምሬ ሺቲ፣ ሌሎች ይሄ የሴቶች ጫማ የለም synthetic የሆኑ ጫማዎች እነሱን አስገብቼ ለመስራት እሞክራለሁ። ኢንሻአላህ ቢኢዝኒላህ አላህ ካለ ማለት ቢኢዝኒላህ አላህ ሲል ነው ሁሉ ነገር እና እንደዛ ነው እላችኋለሁ ውዶቼ። ለጊዜው ደግሞ አሁን ያው ትንሽ እየተመቸኝ ይመስላል፣ ለዩቲዩብ ስራዬ ትንሽ የተመቸ ይመስለኛል፣ ቤት መዋሌ ማለት ነው። አንዳንድ ቦታ ሲሄድ ነው እንጂ ወይ ስራ ሲበዛብኝ ነው እንጂ ኢንሻአላህ ቢኢዝኒላ ቤት ውስጥ ከዋልኩኝ እሰራለሁ። ወጣ ወጣም ለማለት ሞክራለሁ። ቆንጆ ቆንጆ ቪዲዮ ከዚህ በኋላ ታገኛላችሁ ብዬ አስባለሁ። የሚመች ቦታ ሱቅ አግኝቼ እዛው ሱቅ ውስጥ እንደምሰራና የምሰራበት ቦታ እስከማገኝ ድረስ ማለት ነው። እና ወጣ ወጣ ሳልል አልቀርም ሰሞኑን ቢኢዝኒላህ። እናንተ ብቻ አትጥፉ። እናንተ ቪዲዮ ስታዩ በ like ጀምሩ። Like like አድርጉ፣ like like አድርጉ ውዶች፣ like አድርጊ፣ like አድርገሽ እዩ። ማለት ማየት እኮ እንደውም ጊዜ ይፈጃል አይደል? እንደውም like ግን እንዲህ ብቻ ነው የምንነኪው። Like like share like share subscribe አድርጉ አዲስ የሆናችሁ እላችኋለሁ። ሰላማችሁ ይብዛ። እንግዲህ የውላችሁ ያው spare part፣ spare part አይደለም የሚባል የ carpenter ስራዎች ማሽኖች ናቸው። የ carpenter ስራ ማሽኖች ናቸው እነኚህ ሁሉ። በነገራችን ላይ ሱቅ አይደለም፣ ሱቅ አይደለም። በነገራችን ላይ ሱቅ አይደለም። ይሄ የወንድሜ ንብረቶች ናቸው። አያችሁ፣ ሁሉም ማሽኖች ናቸው። Carpenter እንጨት ስራ ሲሰራ የውላችሁ ይሄ መሰንጠቂያ ማሽን ሁሉ አለ።
እና የእሱ ማሽኖች ናቸው ሁሉም ነገር ማለት ነው። ከዚህ ከ compressor ጀምሮ compressor እዚህ ስራ አለ፣ ይታያቸዋል ብዬ አስባለሁ። Compressor እዚህ ጋር አለ። ከዚህ ከ compressor ጀምሮ እዛ ጋር አለ። ውስጥ ላይ ብረት ማጣመሚያ አለ። ብረት በፈለገው ቅርጽ የሚያጣምም እንትን የሚበሳ፣ አሁን ያ እሱ እንትን ማነው ጣውላ የሚበሳ ነው ያኛው። እና እንደዛ ነው እላችኋለሁ ውዶቼ። አዎ ሙቅ ያለው እና ቤት ነው፣ እቃ ቤታችን ነው። አሁን እንደ በፊት ዝርክርክ የሚል ነገር የለም። አልሐምዱሊላህ ረቢል ዓለሚን። በተወሰነ በዚህ part ያሉት እንዳለ ጠቅላላ ተስተካክለዋል። በዚህ part ያሉትም ደግሞ ብዙም የተበላሹ አይደሉም፣ ግን ሌላ ጊዜ ነው ማሳያችሁ። እና ቤት ነው፣ ቤታችን ነው፣ እቃ ቤታችን ነው እንደዚህ የተደረገው። ሱቅ ነው የሚመስለው አይደል? ሁሉ ነገር ይኸውላችሁ እንደ ሱቅ አድርጎ ነው እንደዚህ የሰቃቀላቸው። ተርቲቡን ይዞ አያችሁ፣ እንደዚህ አድርጎ ሰራ ወንድሜ እላችኋለሁ። ይኸውላችሁ፣ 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 ይኸውላችሁ። ስለዚህ እንደዚህ ሁሉ ማሽን ቦታ ቦታ አስይዞ እንደዚህ አሳምሮታል እላችኋለሁ ውዶቼ። ኑሩልኝ፣ ክበሩልኝ። እወዳችኋለሁ፣ እወዳችኋለሁ። ኑሩልኝ፣ ክበሩልኝ። Bye bye።